ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና በጥሞና እንድትከታተሉ በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያ መሪ ዜና። በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ መሰደዳቸውን የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታወቀ። በትግራይ ክልል የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ ተጀመረ። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ሰራዊት አባላት የሆኑ 6 ግለሰቦችን ማሰሩ ተገለጸ። ወደ ዝርዝር ዜናው አልፋለሁ። በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ መሰደዳቸውን የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታወቀ። ከጥር ወር 2016 ዓመተ ምህረት ጀምሮ ባለፉት 10 ወራት 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታውቋል። ኮሚሽኑም በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸውም ጠይቋል። ኤርትራውያን ጥገኝነት ጠያቂዎች በአፋርና ትግራይ ክልሎች በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ትላንት ህዳር 11 ቀን 2017 ዓመተ ምህረት ባወጣው መግለጫ አስታውቋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪ በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውንም የመንግስታቱ ድርጅት የስደተኞች ኮሚሽን በመግለጫው አመላክቷል። በስደት ወደ ኢትዮጵያ የገቡ ኤርትራውያኑ ስደተኞችን እንደደረሱ ድጋፍ መስጠት ያስፈልጋል ያለው ኮሚሽኑ ስደተኞችን መመዝገብና ሰነድ እንዲዘጋጅላቸው ማድረግ ለሚሰጣቸው ከለላ የመጀመሪያውና ወሳኙ እርምጃ ነው ሲል አሳስቧል። ኮሚሽኑ በኢትዮጵያ ጥገኝነት የሚጠይቁ ኤርትራውያንን ለመመዝገብ የኢትዮጵያ መንግስት የሚያደርገውን ጥረት ለማገዝ ዝግጁ መሆኑን ጠቁሟል። ምዝገባ መካሄዱ ኤርትራውያን ስደተኞች ማግኘት የሚፈልጉትን የጤና፣ የትምህርት አገልግሎቶች፣ ከቤተሰብ ጋር የመገናኘት ዕድሎች እንዲሁም በኢትዮጵያ ለመስራት የሚያስፈልጋቸውን ፈቃድ ለማግኘት መመዝገባቸው ወሳኝ ነው ሲልም አስታውቋል። ስደተኞቹም በአፋጣኝ እንዲመዘገቡ ማድረግ የህገወጥ የሰዎች ዝውውርን ለመከላከል እጅግ አስፈላጊ ነው ሲልም አመላክቷል። በትግራይ ክልል የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ ተጀመረ። የቀድሞ ተዋጊዎችን መልሶ ለማቋቋም ዛሬ በይፋ በተጀመረው ስራ በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት ማስገባት መጀመሩን የብሔራዊ ተሃድሶ ኮሚሽን አስታውቋል። በዚሁ መሰረት የመጀመሪያው ዙር የነፍስ ወከፍና የቡድን ጦር መሳሪያዎች ርክክብም የአፍሪካ ህብረት፣ የመንግስታቱ ድርጅትና የአውሮፓ ህብረት ተወካዮች በተገኙበት ተከናውኗል። በመቀሌ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስድባቸው ማዕከላት መዘጋጀታቸውን የብሔራዊ ተሃድሶ ኮሚሽን ማስታወቁ ይታወሳል። የብሔራዊ ተሃድሶ ኮሚሽን ከ7 ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ሥራ መጠናቀቁንም ገልጿል። በዛሬው ዕለትም በመጀመሪያው ምዕራፍ በትግራይ 75 ሺህ የቀድሞ ተዋጊዎችን መልሶ የማቋቋም ሥራ በይፋ መጀመሩን ኮሚሽኑ ለፋና ብሮድካስቲንግ ኮርፖሬት አስታውቋል። በ2 ዓመታት ውስጥ በሚከናወነው የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ስራ ከ760 ሚሊዮን ዶላር በላይ በጀት መያዙም ተጠቁሟል። በጅቡቲ በአስቸጋሪ ሁኔታ ውስጥ የነበሩ 104 ዜጎች በሁለት ዙር ወደ ሀገራቸው መመለሳቸው ተገለጸ። ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ጋር በመተባበር 104 መደበኛ ያልሆኑ ፍልሰተኞችን በሁለት ዙር ከነጋድ ባቡር ወደ ኢትዮጵያ እንዲመለሱ ማድረጉን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። ሕገወጥ የሰዎች ዝውውር ላይ በተጀመረው ክትትል ስራ ዜጎች የሕግ ከለላ እንዲያገኙ በማድረግ ከእንግልትና ከሞት መታደግ ተችሏል። ይህ ተግባር በቀጣይ ጊዜያት ተጠናክሮ እንደሚቀጥልም ከኤምባሲው ያገኘነው መረጃ ያመለክታል። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ሰራዊት አባላት የሆኑ 6 ግለሰቦችን ማሰሩ ተገለጸ። በጌዲዮ ክልል በዶሎ አየር ማረፊያ የሚገኘው የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ሰራዊት አባላት የሆኑ 6 ግለሰቦችን ማሰሩ ተገልጿል። በቁጥጥር ስር የዋሉት ግለሰቦች ከሶማሊያ ዋና ከተማ ሞቃዲሾ ሲነሱም ሆነ በጌዲዮ ክልል በዶሎ አየር ማረፊያ ሲደርሱ ሲቪል ልብስ ለብሰው ነበረ ተብሏል። ወታደሮቹ በቁጥጥር ስር የዋሉበት ምክንያት በጁባላንድ ሊደረግ የታሰበውን ቀጥተኛ ያልሆነና በፌዴራል መንግስት ያልተወደደውን ምርጫ ለማስተጓጎል እንደሆነም ተገምቷል። የሶማሊያ መንግስት በሚቀጥለው ዓመት ሁሉም ክልሎች ቀጥተኛ ምርጫ እንዲያደርጉ ፍላጎት ቢኖራቸውም ጁባላንድ ግን በአህመድ ማዶቤ አስተዳደር ስር ቀጥተኛ ያልሆነ ምርጫ የማድረግ እቅዷን የማስቀጠል ውሳኔዋ ላይ ጸንታለች። የሶማሊያ ፕሬዝደንት ሐሰን ሼህ ሞሐመድ ምርጫውን ለማስተጓጎል ጥረት ያደርጋሉ በሚል የጁባላንድ ባለስልጣናት የኪስማዮን አየር ማረፊያ የደህንነት ሁኔታ እንዲጠብቅ ቀደም ብለው እርምጃ ወስደዋል። በጁባላንድ ውስጥ ለክልሉ ፕሬዝደንት ድምፅ የሚሰጡ የሕግ አውጪዎችን የመምረጥ ሂደት ቀደም ብሎ ተጀምሯል። ሩሲያ ለመጀመሪያ አህጉር አቋራጭ ሚሳኤል ወደ ዩክሬን አስወነጨፈች። ሞስኮ በማዕከላዊ የዩክሬን ከተማ ዲኒፕሮ ሐሙስ ማለዳ ላይ ወሳኝ የሆኑ መሠረተ ልማቶች ላይ በማነጣጠር ጥቃት ሰንዝራለች። የዩክሬን አየር ኃይል ባወጣው መግለጫ በሺዎች የሚቆጠሩ ኪሎ ሜትሮችን ርቆ ኢላማዎችን ሲመታ የሚችልና የኒውክሌር ጦርን የሚሸከም አደገኛ የተባለውን የረዥም ርቀት የጦር መሳሪያ ሩሲያ መተኮሷን አረጋግጧል። የአሜሪካው ፕሬዚደንት ጆ ባይደን ሰሞኑን ዩክሬን አሜሪካ ሰራሽ የረዥም ርቀት ሚሳኤሎችን እንድትጠቀም ይሁንታ መስጠታቸውን ተከትሎ ዩክሬን በጦርነቱ መሳሪያዎቹን ለመጀመሪያ ጊዜ ተጠቅማለች። ክሬምሊን እርምጃውን መዘዝ ሊያስከትል እንደሚችል አስጠንቅቃ ነበረ። የዛሬው የሩሲያ የሚሳኤል ጥቃት በማዕከላዊ ምስራቅ ዲኒፕሮ ከተማ በሚገኙ ኢንተርፕራይዞችና ወሳኝ መሠረተ ልማቶች ላይ ያነጣጠረ መሆኑን የአየር ኃይሉ ገልጿል። በተጨማሪም ሩሲያ የኪንዝሃል ሃይፐርሶኒክ ሚሳይል እና 7 KH 101 ክሩይዝ ሚሳይሎችን መተኮሷን የዩክሬን አየር ኃይል አስታውቋል። ከአሜሪካ ባሻገር እንግሊዝና ፈረንሳይ በጋራ የሚያመርቷቸውን ሚሳይሎች እንድትጠቀምባቸው ፈቃድ ያገኘችው ዩክሬን በተመረጡ ኢላማዎች ላይ ወደ ሩሲያ ተኩሳለች። ይህም 1000 ቀናት ያስቆጠረውን ደም አፋሳሽ ጦርነት ሌላ መልክ እንዳይሰጠው ስጋትን ደቅኗል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።